በኢትዮጵያ የሀገራዊ ምክክር ስራውን በተመለከተ ሰፊ ክዋኔዎች ሲከናወኑ ከቆዩ ዋል አደር ብለዋል። ከዚሁ ጋር በተገናኘ ደግሞ በሰሞኑ በተለያዩ ሪፖርቶቻችን አማካኝነት በኦሮሚያ ክልል እየተከናወነ የሚገኘውን የሀገራዊ ምክክር ስራዎችን በተመለከተ መረጃዎችን ስናቀበላችሁ ነበር። በኦሮሚያ ክልል የሚካሄደውን ሀገራዊ ምክክር ምዕራፍ በተመለከተ ተሳታፊዎች ልየታም ጭምር እየተከናወነ የሚገኘው ህብረተሰቡን ወክለው የአጀንዳ ሀሳብ ሲያቀርቡ ከነበሩ ከ7,000 በላይ የህብረተሰብ ተወካዮች መካከል ነው መረጣው እየተከናወነ የሚገኘው። ከዚሁ ጋር በተገናኘ መረጃ ደግሞ መገናኛ ብዙሃን ይሄ የሀገራዊ ምክክር ስራ ስኬታማ ሆኖ እንዲቀጥል የራሳቸው የሆነ ሚና አላቸው። መገናኛ ብዙሃን ሚናቸውን በተመለከተ ምክር ቤቱ የመገናኛ ብዙሃን ሚና በሀገራዊ ምክክር በሚል መሪ ቃል 2 ቀናት የሚፈጅ ውይይት እያካሄደ ነው የሚገኘው። የኢትዮጵያ መገናኛ ብዙሃን ምክር ቤት ስራ አስፈጻሚ ኮሚቴ ሰብሳቢ አቶ አማረ አረጋዊ ደግሞ መገናኛ ብዙሃን ለምክክሩ ስኬታማነት ኃላፊነታቸውን ሊወጡ እንደሚገባ፣ ለዚህም ደግሞ ከስጋት ነፃ ሆነው ሙያቸውን በኃላፊነት እንዲወጡ ማድረግ እንደሚገባም ጭምር ገልጸዋል። ይህን ውይይት ጨምሮ ሌሎችንም በርካታ ጉዳዮችን በዛሬው የዜና ኢትዮጵያ መሰናዷችን ወደ እናንተ ይዘን እንቀርባለን። ዜና ኢትዮጵያን በተለያዩ የማህበራዊ ሚዲያ አማራጮቻችን ልትከታተሉ ትችላላችሁ።